ነበርና እዚህ መታ ብተነፍስና እሷ እንደውም በጣም የተጫወተባት፣ እድሜዋንም በጣም ነው የምታሳዝንሽ። በቃ እናትየው ጋር በቤተሰብ ሁሉ ነው፣ አጎትየው ሁሉ ነው የዳራቸው። ገባሽ? Like imagine, like ምን አይነት በቃ ይሄ በጣም የሚገርም የሚገርም
እናንተ ሶስታችሁ የተገናኛችሁት እሷ ለማይቲ እኮ ማይቲ ቀለበት አስሮላት በመፖሰቷ ነው ይሄ ነገር የተጋለጠው።
ሌሎችም አሉ።
እናንተ ሁላችሁም ይሄን ሰው አውቀዋለሁ፣ ይሄን ሰው አውቀዋለሁ ብላችሁ የተገናኛችሁት እሷ በመፖሰቷ ነው ማለት ነው።
ትክክል። አዎ ትክክል። ቆይ አሁን ስለ ሰላም share ላድርግላት እኔ እስከዛ አውሪ ማይቲ።
አረ ልጁ በጣም እሱ ብቻ አይደለም። እኔ የገረመኝ ቤተሰቦቹም የሚገርምሽ ነገር እና እንዴት ነው የምታደርገው ምናምን ስል እውነቱን ራሱ ከአፉ የወጣው ምንድን ነው፣ አንዳንዴም አለ ስልኩን እኔ ለወንድሙ ይሰጧል። እኔን መስለህ አዋራቸው ሴቶቹን ብር ምናምን ይላኩል እያሉ ስልክ ሁላ ካርድ ምናምን የሚያስሞላው እሱ ነው። ተባባሪ ናቸው ቤተሰቦቹ፣ እናቱም አባቱም ወንድሞቹም እህቶቹ ተባባሪዎች ናቸው።
ግን ማለት ነው እናቱ ሴት ልጅ እያላት ሴት ልጇ ላይ እንዲደረግ የማትፈልገውን ነገር ለምን የሌላ ሰው ሴት ልጅ ላይ ታደርጋለች? ለምን?
አስመሳይ እናት ነች። እግዚአብሔር እንዲያው ይቅር ይበለኝ። እኔ እናቴን በጣም ነው የምወዳት። እመቤቴን እንደማታረገውም እርግጠኛ ነኝ። እናትየዋ በጣም በጣም አስመሳይ አስመሳይ ሴትዮ ነች። እኔ ልጄ እያለች ነበር የምጠራኝ። የሚገርምሽ ነገር ከጎኔ መርቃኛለች ሁላ ቀለበት ሲያስርልኝ እሷ ፊት ነው ተንበርክኮ ያሰረው። ልጄ ብላ ሁላ መርቃ ስማኝ ነው የሸኘችኝ። ያ ድግሱ እንኳን የተደረገው በእቺ ዴንቨር የነበረች ልጅ ነበረች። እሷን ለካ እኔ ከመምጣቴ 2-3 ቀን ሲቀረኝ ብር እንደዚህ ከብዶኝ ሰው ታሞብኝ ምናምን ላኪልኝ ብሎ ለካ አስልኳት ነው ልጅቷ ድግስ የተደረገው። ለእኔ ድግስ እንደዚህ በግ ታርዶ ምናምን ለቀለበት ስነስርዓት ምናምን ትሎ ሰው የተጠራው በልጅቷ ብር ነበረ። እናትየዋ ራሱ ይህን በደንብ ነው የምታውቀው።
እንዲህ ህዝቡ ከ comment ሰጠኝ። አቡ ግን መምጣት የነበረባቸው ግን አሁን እንዳውም አንቺ ታድለሻል። አንቺ እየተመጣ ነው ሲሰጥሽ የነበረው፣ ግን ከነዛ ሲነጠቁ የነበሩትን ሴቶች ነው እዚህ ጋር ቀርበው ገባሽ መታየት። አንቺ እንዳውም እግዚአብሔር አድኖሻል።
የእሷ ደግሞ ምን መሰለሽ የሚያሳዝነው በጣም ለረዥም ጊዜ በቃ አምናው ማለት የተማረች ናት፣ በጣም ቆንጆ ናት እና time ሟን ሌሎቹ at least ወልደዋል አግብተዋል ምናምን፣ እቺ አሁን ምንም አታውቅ፣ አላገባች ያልወለደች፣ እሱን አምና almost ወደ 7 ዓመት እኮ ነው የምታውቀው።
አድኗታል።
Are you kidding me? ለሴት ልጅ እኮ 7 ዓመት አስበሽዋል? በፍቅር አምነሹ ያንን ሰው መጠበቅ 7 ዓመት like ይሄ በጣም አንድን ሰውን እኮ መግደል በቁሙ ማለት ነው። ለሴት ልጅ 7 ዓመት በጣም ብዙ ነው። ገባሽ? አምናው እሱን ብቻ እያወራች የተማረች ናት። አስቢ፣ አሜሪካ ሀገር ነርስ ናት፣ እንትን pharmacist ናት፣ አሜሪካ ሀገር የኖረች ናት፣ እዛ ያደገች ናት። ገባሽ? እና እሷን በጣም ነው የተጫወተባት። እድሜዋንም time ሟንም still ነው በቃ አሁን ያ ነገር effect አድርጓታል። ገባሽ? አሁን እሷ በቃ እንዴት ነው አሁን አግብታ ከዚህ በኋላ ማንን አግብታ ነው የምትኖረው ነው? ገባሽ? ይሄ በጣም በቃ abuse ማድረግ ነው። ይሄ በጣም ከባድ ነው።
አዎ እሱማ ገባኝ። አይ እኔ
ከእሷ በላይ ግን የተጎዱት ቤታ እንዳለችው ብራቸው የተበላው ነው። እሷ at least ተሰጣት እንጂ አልተወሰደባትም። ብራቸው የተበላው ሴቶች ይምጡ። አንደኛዋ አንቺ ነሽ ሳርዬ አይደለ? ሌላኛዋ ደግሞ አንዷን ደግሞ አምጫት።
የተጋነነ እኔ በጣም የረዳችው ያቺ ዴንቨር አሜሪካ ያለችው ናት። እሷ በቋሚነት በየወር ነው የምትልከው። እኔ like ይሄ ለማንም ዝም ብለሽ የምታደርጊው ለጓደኛም ተራ ብር ነው እንጂ በጣም ይሄ ብዙ ብር የምትይው ይሄ crazy ብር እኔ አልሰጥማ። እኔ እንዴት ትቀልጃለሽ እንዴ? እኔ ቀፋኝ እንጂ ተቀፋ በቃ በጣም ልጁ ይኸውልሽ ልጁ My God.
ለምንድን ነው የሚረዳው? ቆንጆ ስለሆነ አካል ጎዶሎ ነው። ይቅርታ ሰርቶ መብላት አይችልም። ለምንድን ነው የሚረዳው?
የኔ መቤት አንቺ ራስሽ ብታየው ሀቢባዬ እኛ ባንነግርሽ ነው።
ረዳዋለሁ።
አዎ አቡዬ
ባይወረደዋለሁ።
እሱ ነው የምነግርሽ። በቃ ውበቱ ቁንጅናው ስዕል ነው የሚመስለው። ስዕል
ሞትኩኝ።
ትረዳዋለሽ። አስችልሽ
ወይኔ እናቴ።
ልንገርሽ፣ ይኸውልሽ ሲጀመር ሲያወራሽ አታምኚውም። ይሄ አንተ ነህ ነው የምትይው ፎቶ ላይ ያለኸው አንተ በእውነት የእውነት አለህ በ real life አለህ ብለሽ አታምኚውም። ልጁን በአካል ስታዩ it's the same thing እና እንኳን አይደለም መርዳት ምንም ነገር የምታደርጊለት ልጅ ነው። በቃ በጣም ውብ የቆንጆ ጥግ ነው። የቆንጆ ሰውነት ሲጀመር ልጁ ማለት ነው ጠዋት ተነስቶ ስፖርት ነው የሚሰራው። በቃ ሆን ብሎ ሴቶችን ለማማለል ስራው ነው።
ማርያም እንየው
ቤታዬ ለአንቺ በውስጥ ነው የምልክልሽ special special ኡን።
አቡ።
ምን ችግር አለ እንዴ? ክሊፕ አለው እኮ እያለሽ ነው ሀቡዬ። እንዴ ተይ እንጂ።
ቆይ ላወጣው እየፈለኩት ነው።
ፎቶውን አድርጉልን ነው።
እያመጣችልሽ ነው። እሺ፣ አሁን green screen ላይ አድርጋ በትልቁ ታደርገዋለች። እና ተጠንቀቁ። እውነት እንደዚህ መልካቸው ከሚያምር ወንዶች በጣም ብዙ ሴቶች አሉ። አሁን
By the way ከሁለት ወገን እንድንሰማ መምጣት ከፈለገ ፎቶውን ስናደርግ ይምጣና በልቶ ከሆነ ከማንም ብር፣ እኔ ከማንም ብር በልቼ አላውቅም፣ እነሱ ውሸታቸውን ነው ማለት ይችላል። እነሱም ማስረጃቸውን ያወጣሉ። ፎቶ ሲደረግ ካልበላ፣ ከማንም ሴት ብር በልቶ ከሆነ ይምጣ፣ እዚህ ጋር ይቅረብ። ካልመጣ እውነት ነው በልቷል። ስለዚህ ትጠነቀቃለህ።
ሌሎችንም እየጠራውልሽ ነው እኮ ሀቡዬ፣ ከአሜሪካ ሀገር የተበላ እችት መጣች። አስገቢያት። ሰላም 30 የምትለው አስገቢያት። ቆይ ሰላምዬ አበባ ላኪ። የኔ እናት flower ልክሽ ነኝ።
አዎ፣ እዚህ ቤት flower ካልተላከ አይገባም። ምክንያቱም comment ኡ ስለሚሮጥ ላገኛቸው አልችልም።
እንዳውም እሷ በፍቅር ነው አቡዬ የተጎዳችው። ሌሎቹ ደግሞ ንብረታቸውን በገንዘብ፣ በፍቅራቸው፣ በጊዜያቸው።
እኮ ከሱ ይልቅ ግን ንብረት ገንዘባቸው ነው የሚያቃጥለው።
አቡዬ ቢያንስ እንኳን በገንዘብ ጥግን አርጎሽ፣ በወርቁ በምኑ ጥግን አርጎሽ በፍቅር እንኳን ቢጎዳሽ በባዶ አልወጣሽም፣ በዜሮ አልወጣሽም። ገባሽ? ቢያንስ እንኳን የሆነ ነገር ድጉምጉም አርጎሻል።
ትንሽ enjoy አድርገሻል።
ያው የሚያሳዝነው የሚስኪን ብር ማምጣቱ ነው እንጂ ደጎምጎም አርጎሻል። ገባሽ?
አንቺ የለሽም።
እኔ ምንም ነገር የለኝም የኔ ፍቅር። እኔ እሷን እንደዚህ ጉዱ
ምናምን የረዳሽው ምኑም ሳይኖርሽ ነው።
አቡዬ ታሪኩን በደንብ ንገሩ በያቸው።
እኮ ሀቡዬ አዳምጪኝ። እኔ እኮ ይኸውልሽ የተለየ ብዙ ብር አለ። ይሄ በቃ ተራ ሽቶ ምናምን ይሄ normal ለማንም የምትልኪው፣ ለሰፈር ልጅ የምትልኪው አይነት ነገር እንጂ ወይ እንደውም እሷን ነው የበላት።
ሚዲያው ላይ
ከአሜሪካ ስትሄድ ለ vacation የአገር ብር ሰጥተው በቃ እንደዚህ process ማስጨረሻ ምናምን ምናምን ብሎ ተቀባብሏት የአገር ብር ነው እንደውም እሷንም
እኮ በደንብ ታሪኩን ሳራ፣ አሁን እኮ ሀቢባ ሌላ ጊዜ እዚያ ላይሽን ትንትን አድርገው አሳጥረውም እንዲቶሉ አሁን እኮ አጠረ። ትንትን አድርገው በደንብ ትንገረን።
እውነት አልመስልሽ አለኝ። እኔ አሁን ጉዳዩ እውነት አልመስልሽ አለኝ። አንደኛ ፎቶን ለማውጣት በጣም ቆየች። ሁለተኛ ትንትን አርጋ ብርብር አርጋ አላስረዳችንም። አብረናት እንድንሆን ታሪኩ ላይ አላደረገችንም። Feel እንድናረግ፣ እንድንከተላት፣ አብረናት እንድንጓዝ አላረገችንም። በቃ like የሆነ ልጅ ፌስቡክ ላይ ተዋወቅኩትና ብር ሲልክልኝ ነበረ። ከዛ ለካ የሚልክልኝ ብር ከሴቶች እየወሰደ ነው። በቃ ይሄ ነው ታሪኩ።
በደንብ አላ ሳርዬ እሷ የተበላባትን ምናምን በደንብ አሁን አንቺ እንዳልሽው
ምናምን ብታወራ እኔ እንደሱ ነበር።
መጀመሪያ ፎቶ ይቅደም። አንዴ ፎቶ የታለ? ማየት ኢትዮጵያ።
ቆይ ይሄኛው ስልክ ላይ definitely አገኘዋለሁኝ። Charge እያረኩት ነው።
እንዴት መጣችሁ ታሪኩን ለመናገር?
አቡዬ እንዴ እኔን አታምኚኝም?
ሳሪ ታዲያ እንዳምንሽ ፎቶን አቅርቢ። እኔ ዝም ብዬ በአፍ አይደለም
ፎቶ እኔ ይኸውልሽ፣ እኔ ታሪኩን እሷን ያመጣኋት እዚህ ጠዋት ይኸውልሽ፣ እሷ ቤት ከፍታ ነበር እና እያወራች ሰይፉ ጋር እንቅረብ ስትለኝ፣ ኧረ የምን ሰይፉ ነው፣ ሀቢባ ጋር ወስዶ እንደውም ሌሎች የአረብ ሀገር እህቶች ስላሉ አዳምጭኛ ልንገርሽ ሀቡዬ፣ በምን አንቺ ጋር እንደመጣን ዝም በይ እዚያ አታውሪውና ለሀቡ እንደውም እዛ 10,000 ሰው ባለበት እሱን እዛ ማዋረድ ነው አልኳት ማለት ነው።
ይቀበል።
ከዛ በዛ ነው የመጣት። ግን እኔ እንደዚህ ፍጥን ፍጥን አድርጋ የምታወራውም አልመሰለኝም። በደንብ አድርጋ ተንትና ከግንኙነታቸውን ምናምን ሁሉንም ቀስ የምታወራ ነበር የመሰለኝ እኔም ማለት ነው።
ሳርዬ ክሊፑን የዘፈኑን ክሊፕ ከነገርሽን ልጆቹ ይዘውት ይመጣሉ።
ስሙ ቆይ የሆነ ፊኛ ኧረ በላሽ ንገሪኝ። እኔ ቆይ ምን ነበር? ቆይ አንዴ አንዴ፣ እሺ ቆይ።
የዘፈኑን ክሊፕ ከነገርሽን እኛ ይዘነው መምጣት እንችላለን።
ሳሪ ልታወጣው ነው። ቆይ ትንሽ ደቂቃ ስጡኝ። አንዴ ይሄ ስልክ ይብራ። እዚህኛው ስልክ ላይ save አድርጌዋለሁ ነው 100%።
ይኸውልሽ እኔ አሁን ከፌስቡክ ላይ
መልሳችን እንጠብቃታለን። ልታወጣ ነው ፎቶን ከፌስቡክ ላይ።
ምን ላይ ነው ያለው? አረ ማየት ኢትዮጵያ እንደውም አንቺ ጋር እኮ እንዴ የሆነ ነገር
ኧረ እኔ ጋር አለኝ አለኝ።
አብረው እንኳን የተነሱት ፎቶ የለም ማለት ነው። ከማየት ኢትዮጵያ ከኢትዮጵያ ሄደው
አለ።
ቀለበት እኮ ነው ያደረገላት። ትቀልዳለች እንዴ? ቪዲዮ ነው እንጂ ያላት እሷማ።
አብረው የተነሱትን ፎቶ አታመጣም ታዲያ?
አምጩ በእናትሽ።
ግን ይህ ነገር ውሸት ከሆነ ፎቶ ካላመጣችሁልን ይሄ
ወላሂ እኔ ልጆቼ እኔን ሳይ እንዴ
ልጆቼን ይንሳኝ። እኔ በልጆቼ አልምልም። እንዴት ቀልጃ አንቺ እንዴ!
እንጠብቃለን። ፎቶ
ምንነግርሽ ታሪክ ምንም ውሸት የለውም። እኔ እዚህ እንዴ አንቺ ጋር እንዲህ መጥቼ እንደዚህ የማወራው ምን አይነት ደፍ ውሸት ትቀልጃለሽ እንዴ? ኧረ አይደረግም፣ ነውር ነው።
የእኛ ጥፋት መጀመሪያ ታሪኩ ሲጀምር ቆይ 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 ሳታወሩልን ፎቶ አቅርቡልን ማለት ነበረብን። ፎቶ ሳትይዙ እንደምትመጡ አልገመትንም። አንድ ሰው ሌባን ማዋረድ ከሆነ፣ እህቶቼ ተጠንቀቁ እንዳትበሉ ከሆነ፣ እንዳይበሉ የሚጠነቀቁትን ሰው ፎቶ ማየት አለባቸው። ዝም ብሎ ወሬ ማለት መጥቼ እዚህ ጋር guys የሆነ ልጅ አለ ቆንጆ ልጅ የሴቶችን ብር ይበላል፣ ተጠንቀቁ። ማን ነው ያ ቆንጆ? ማየት ሳታዩ ከማን ነው የምትጠነቀቁት? በአይናችሁ ማየት አለባችሁ የምትጠነቀቁትን ሰው አይደል? እንደዚህ አይነት ነገር ልነግራችሁ ስመጣ ፎቶ ይዤ መምጣት አለብኝ። ካላየን አናምንም። ካላየን
No፣ ታሪኩን በደንብ ትንትን አድርጋ እኔ አሁን ረጅም ይሆናል በደንብ አዳምጣለሁ ብዬ ነበር። ሳርዬ በደንብ አድርጋውን እሷ እንደተበ